ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉም መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ለኔ ለእናንተ እድሜያችን ላይ እድሜ ጨምሮ እችን ቀን እንድናይ ዘንድ የፈቀደን የወደደን እግዚአብሔር ይባረክ። ክብር ለጌታ ይሁን። ሁላችሁም በኢየሱስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ በየሳምንቱ ወደ እናንተ የሚያስተላልፍላችሁ ወንጌል ስርጭት ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። እቺ ሳምንት ደግሞ ኢየሱስ ያድናል፣ ኢየሱስ ክርስቶስ ስለ እኔ፣ ስለ አንቺ፣ ስለ አንተ፣ ስለ እኛ ብሎ የታመመበት የሕማማት ሳምንት ነች እና በዚሁ በሕማማት ሳምንት ደግሞ በየዕለቱ እኔ እግዚአብሔር አምላክ ይረዳኛል ወንጌል ስርጭት ነው የሚያስተላልፍላችሁ። በሌሎች አገልግሎት ከዓመት በዓሉ በኋላ አስተላልፋለሁ። እስከዛው ግን አሁን በዚቹ ሳምንት ውስጥ የሚያስተላልፈው ወንጌል ስርጭት ብቻ ይሆናል ማለት ነው። በዩቱብ ላይም ሆነ እንዲሁም ደግሞ በዋትስአፕ፣ ይቅርታ፣ በዩቱብ ላይም ሆነ በዋትስአፕ ላይ የሚያስተላልፈው ወንጌል ስርጭት ይሆናል ማለት ነው። ክብር ለጌታ ይሁን። በዋትስአፕ ላይ ይሄንን ሰምታችሁ ለእህቶቻችሁ ለወንድሞቻችሁ share አድርጉ። ከዚህ በፊት ኢየሱስ ያድናል የሚለው ሰምታ የተቀመጠች የዛሬውን ደግሞ ድጋሜ ሄዶ ጆሮ ውስጥ ሲገባ እውነቱም ኢየሱስ ያድናል ብላ ብድግ ብላ ተነስታ አንድ እህት ኢየሱስ ጌታ ነው፣ በእኔ ባንቺ አማካኝነት፣ በእኔ ባንተ አማካኝነት ወደ ኢየሱስ ልትመጣ ትችላለች፣ ከጨለማ ልትወጣ ትችላለች። ስለዚህ ወገን ለራሳችሁ ሰምታችሁ ለሌሎች share ማድረግ እንዳትረሱ ማለት ነው። በተለይ በተለይ በዚህ ሳምንት ያልዳኑ ለእህቶቻችሁ ለወንድሞቻችሁ share ማድረጉን እንዳትረሱ። በዩቱብ ቻናል ላይ link ኡን share ማድረግ እንዳትረሱ። ዩቱብ ላይ ይሄንን ቪዲዮ የምትመለከቱት ማለት ነው። እንዲሁም ደግሞ comment መጻፍ፣ like ማድረግ፣ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ መሆኑን እንዳትረሱ ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የወንጌል ስርጭት የርዕሰን ቃል በኢየሱስም አነባለሁ። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ሃሌሉያ። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና፣ የምን የኃጢአት ደሞዝ ሞት ነውና። ወገኔ ይሄ ሳምንት ኢየሱስን የምናውቅበት ከኢየሱስ ጋር የምንጣበቅበት ሳምንት ነው። ለኢየሱስ የሕማማት ሳምንት ነው። የተጨነቀበት ኢየሱስ ስለ እኔ ብሎ የታመመበት፣ ስለ አንቺ ብሎ የታመመበት፣ የተራበበት፣ የተጠማበት፣ የተመታበት፣ ብዙ ዋጋ የከፈለበት፣ በጭንቅ የሚደርሰውን ፊት ለፊት ላይ ያለው መከራውን ችግሩን እያሰበ በሀሳብ የታመመበት ሳምንታት ናቸው። ይችን ሳምንት ማለት ነው የሕማማት ሳምንት ነች። ስለዚህ በዚች በሕማማት ሳምንት እስኪ እንደው እስከ ዛሬ ድረስ ድርቅ ብላችሁ እምቢ ብላችሁ ጌታን ክዳችሁ ጌታን አልፈልግም እሱ አምላክ አይደለም ብላችሁ ስታስቡ በአራት ነጥብ ስትዘጉ የነበራችሁ ሰዎች እስኪ ቆም በሉ፣ እስኪ ቆም በሉት። ከዛም ከዚህም የሚመጣው የእግዚአብሔርን ቃል እስኪ ስሙት፣ የሰማችሁትን ደግሞ አስታውሉ ወገኖቼ። ኢየሱስ ክርስቶስ የሞተው ኢየሱስ ክርስቶስ በመጀመሪያ ሰማይ ሰማያትን ትቶ አምላክ ሆኖ እያለ ክብሩን ጥሎ ራሱን ዝቅ አድርጎ ወደዚህ ምድር መጥቶን ደግሞ ስለ እኔ ስለ አንቺ ስል ስለ እኛ ኃጢአት ስል ስለ እኛ በደል ስል በደልም ሳይሰራ ኃጢአትም ሳይሰራ ተቀጥቶ ዋጋ የከፈለው ሁሉ ለማን ስል ነው? ለአንቺ ስል ነው። ለማን ስል ነው? ለአንተ ስል ነው። ለማን ስል ነው? ለእኔ ስል ነው። ይሄንን ምስጢር አውቀን ተረድተን ወደ እሱ ከተመለስነው ነገ የዘላለም ሕይወት ከሱ እጅ እንቀበላለን። ኢየሱስ ጌታ ነው። ስለዚህ የአባቴ ብሩካን የሰው ዘር በሙሉ ይሄንን የምትሰሙት ኢየሱስ የሞተው ለሰው ነው እንጂ ለእንስሳ አይደለም። ለበግ፣ ለፍየል፣ ለአህያ፣ ለፈረስ፣ ለነዚህ ነገሮች ኢየሱስ አልሞትም። ራሱን አሳልፎ ለነዚህ ነገሮች አይደለም የሰጠው። ስለ እኛ፣ ስለ እኔ፣ ስለ አንቺ፣ ስለ አንተ ስል ራሱን አሳልፎ ሰጠው። ክብሩን ጥሎ ወደዚህ ምድር መጣ።
በዚህ ምድር ላይ ደግሞ ዛሬ እኛ ስንሰብክ፣ ዛሬ እኛ ስለ ኢየሱስ ስንናገር እኛን የምትሰድቡት አላችሁ። ልክ እንደናንተ የነበሩ በፊት ኢየሱስ አምላክ ሆኖስ ስለ እኛ ወይም ስለ እነሱም ብሎ መጥቶ እያለ እሱን ሲሰድቡ፣ ሲያቋሽሹ፣ ሲተችቱ፣ አንቀበልም ሲሉ የነበሩ ሰዎች ነበሩ። ለእነዚህ ሰዎች ግን መጨረሻቸው ጥርስ መፋጫ ወይታ ነው የሆነላቸው። ለኢየሱስ ግን ኢየሱስ ያድናል። ብዙ ዋጋ ቢቀበልም፣ ብዙ በኃጢአተኞች እጅ ቢገረፍም አባቱ ግን ማከበሩ አልቀረም። እግዚአብሔር አክብሮታል። እግዚአብሔር ከሞታንን አስነስቶታል። ስለዚህ ከሞታን የተነሳው የናዝሬቱ ኢየሱስ ያድናል። ከኢየሱስ ውጪ የሚያድን በሰማይ ብትሉ፣ በምድር ብትሉ፣ በመላእክት ብትሉ፣ በማርያም፣ በገብርኤል፣ በጊዮርጊስ፣ በማንም በሉት ቤትም በኩል ከኢየሱስ ውጪ መዳን የለም። መዳን በኢየሱስ ክርስቶስ ብቻ ነው። ስለዚህ እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኢየሱስ ያድናል። ኢየሱስ የከፈለውን ዋጋ ቆም ብላችሁ እስኪ አስቡት። ለማ ብሎ ነው ይሄ ሁሉ የተቸገረው? ሰው ለሰው እንደዚህ አይነት ዋጋ ይከፍላል ወገኖች? አይከፍልም። ሰው ለሰው አይደለም ሰውነቱ እስኪቆስል ድረስ፣ ከሰውነቱ ደሙ እስኪፈስ ድረስ ስለ ሰው ብሎ ዋጋ መክፈል፣ አንዴ በጥፊ በጉንጭ እንኳን የሚመታ፣ እንዴ በእሷ ጥፋት እኔ ለምን እመታለሁ ነው ሰው ቢሆን የሚለው። ኢየሱስ ግን ስለ እኔ ስለ አንቺ ያልሆነው ነገር የለም። ብዙ ነገር አድርጎልናል። ብዙ ነገር ሆኗል። መሰቃዩ ለእኛ ሲገባ፣ መገረፉ ለእኛ ሲገባ፣ ምክንያቱም ወንጀለኛው ነው መገረፍ ያለበት፣ ኃጢአተኛው ነው መቀጣት ያለበት እንጂ አንድ ኃጢአት ያልሰራ አንድ ጻድቅ የሆነ ሰው ለሌላው ኃጢአት ብሎ መገረፍ፣ ለሌላው ኃጢአት ብሎ መሰቃየት፣ ለሌላው ኃጢአት ብሎ መገደል ትንሽ ወገኖቼ ሊሰማን ይገባዋል። ሊሰማን ይገባዋል። ድንዝዝ ያላችሁ ሰዎች በጌታ ፍቅር እስኪ ቆም በሉት። እስኪ ይሄ ኢየሱስ የሚባለው እውነት አምላክ ነው ወይ ብላችሁ እስኪ ቁጭ ብላችሁ በእውነት አስቡት። እግዚአብሔር ይገልጥላችኋል። አዎ አምላክ ነው። ሰማይ ምድርን የፈጠረ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እሱ ራሱ ኢየሱስ ነው። እሱ ራሱ ኢየሱስ ነው ወገኖቼ። ስለዚህ ከእሱ ጋር ተጣበቁ። ስለዚህ ወደ ኢየሱስ ኑ። ኢየሱስ ያድናል። ሐዋርያ ሥራ ምዕራፍ 3 ላይ ቁጥር 13 ላይ ሄደን ስንመለከት እንዲህ ይላል፣ የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦው ሳለ ጲላጦስ ፊት የካዳችሁ ብላቴና ኢየሱስን አከበረው ይላል። አከበረው። ጲላጦስ የሚባል ዳኛ ነበረ። ጲላጦስ ጋር ሰዎቹ እየገፋፉ ኢየሱስን አመጡ። ጲላጦስ ደግሞ ፈራጅ ነው። እስር ቤት ይግባም ካለ ይገደልም ካለ ከሱ ቃል ለመስማት ብሎ ወደ ኢየሱስን ወደ እሱ ሲያመጣው ጲላጦስ በዚህ ሰው ላይ ኃጢአት እንደሌለ ተንኮል እንደሌለ ተመልክቶ ከሚስቱ ዘንድም የመጣ መልእክትም አለ። ያም ሰምቶ ለመፍረድ አልፈለገም። ነገር ግን የኢየሱስ ማንነትና የኢየሱስ ምስጢር ያልገባቸው ሕዝብ፣ ልባቸው አእምሯቸው ደንዳና የሆኑ ሰዎች በዛን ዘመንም ነበር። እነዚህ ሰዎች ምንም ጥፋት ያላጠፋው ኢየሱስን አሳልፎ ሰጡት። ለምን? ለመገደል። የመጣው ግን ለነሱ ብሎ ነው። አለማወቃቸው የተነሳ አሳልፎ ሰጡት። ኢየሱስ ያድናል። ቁጥር 14 ላይ እንዲህ ይላል፣ እናንተ ግን ቅዱሱን ጻድቁን ካዳችሁ፣ ነፍስ ገዳዩን ሰውን ይሰጣቸው ዘንድ ለመናቸው፣ የሕይወት ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህ ነገር እኛ ምስክሮች ነን አሉ እና ሐዋርያ ጴጥሮስ። ዛሬ በጴጥሮስ ቦታ ትዕግስት አለች። ኢየሱስ ክርስቶስ ሰማይ ሰማያትን ጥሎ፣ ክብሩን ጥሎ፣ ራሱን ክዶ ስለዚህ ምድር የመጣበት ምክንያት ስለ እኔ እንደሆነ፣ ስለ አንቺ እንደሆነ፣ ስለ አንተ እንደሆነ እኔ ራሴ ዛሬ ምስክር ነኝ። እኔ ራሴ ዛሬ ምስክር ነኝ። እህቴ ስሚ በደንብ፣ ወንድሜ ስማ። ለእኛ ስል ነው ኢየሱስ የመጣው። ስለዚህ ኢየሱስን መቀበል ይሻላችኋል። ኢየሱስን አሳልፋችሁ ከምትሰጡ፣ ኢየሱስ ላይ simple ነገር ዝም ብሎ ማይሆነው ንግግር ከምትናገሩ ይልቅ ኢየሱስ ጋር ብትመለሱ፣ ከኢየሱስ ጋር ብትጣበቁ፣ ኢየሱስን ብትይዙት እጅግ ለእናንተ መልካም ነው። ዛሬ እነግራችኋለሁ። እኔ ምስክር ነኝ። እነ ጴጥሮስ ምንድን ነው አሉ? እናንተ አሳልፋችሁ የሰጣችሁት ምንም ወንጀል ምንም ጥፋት የሌለው ጻድቁን እናንተ ገላችሁታል፣ ገላችሁታል። እግዚአብሔር ግን አሉ ከሞታን አስነሳዋል። እግዚአብሔር ከሞታን አስነሳው። ለእናንተ ባይገለጥላችሁ እኛ ተገልጦልናል፣ ለዚህ እኛ ምስክር ነን ብሎ ተናገሩ። ዛሬ አልተገለጥምልን የምትሉት ለእናንተ ደግሞ እኔ እመሰክራለሁ። ኢየሱስ ያድናል። ከሞት እግዚአብሔር አስነስቶታል። በአባቱ ቀኝ ዛሬ ተቀምጦ ነው። ከ2000 ዓመተ ምህረት በፊት ግን እቺ ሳምንት ያሳለፈበት የሕማማት ሳምንት ነች። ቆም ብላችሁ አስቡ። ለማ ብሎ ነው የታመመ? ለማ ብሎ ነው የተቸገረ? ለማ ብሎ ነው ዋጋ የከፈለ የሚለውን ዛሬ መመልከት፣ ከዛ በኋላ ተረድተን ወደ እሱ መመለስ አለብን። እኛ ዛሬ የምንሰብክላቸው የምንናገራቸው ሞቷል፣ ሞቶም ከሞታንም ከሞትም ተነስቷል። ማን ያስነሳ? እግዚአብሔር ራሱ እያለን የምንመሰክረው የአባቶች ብዙዎቻቸው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ትሉታላችሁ፣ ታውቁታላችሁ። ይሄን ግን የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እሱ ራሱ ስለ አንቺ ብሎ ስለ አንተ ብሎ ስለ እኔ ብሎ እንደመጣ ደግሞ ያልተረዳችሁታላችሁ። ኢየሱስ ሲባል የምትነቁት አለት ዋናው እሱ እኮ ነው። እናንተ የአብርሃም አምላክ አውቃለሁ ካላችሁ ያ እሱ እኮ ነው ራሱ ኢየሱስ፣ እሱ ራሱ ኢየሱስ። ኢየሱስ ያድናል። ስሙ ነው የተለወጠ እንጂ አምላክ ያው ነው። አንድ አምላክ። ክብር ለጌታ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አብ ማን ነው? እግዚአብሔር። መንፈስ ቅዱስ በመካከላቸው አብ ወልድ፣ አብ እግዚአብሔር፣ ወልድ ኢየሱስ፣ መንፈስ ቅዱስ ደግሞ በኢየሱስም ውስጥ ሆነ በእግዚአብሔርም ውስጥ ሆነ በሁለቱም ውስጥ የሚኖር ኢየሱስ ያለ። ከዛ ሶስቱም አንድ ላይ ሆነው ምንድነው አንድ አምላክ ይባላሉ። አንድ አምላክ የአብርሃም የይስሐቅ የያዕቆብ የአባቶቻችን አምላክ እሱ ራሱ ነው። ሌላ አምላክ የለም። ስለዚህ ወገኔ ኢየሱስን ብትቀበሉ እግዚአብሔርን ደግሞ አውቃለሁ እያላችሁ ኢየሱስን ካላወቃችሁ በኢየሱስ በኩል በኢየሱስ አማካኝነት ካልሆነ በስተቀር እግዚአብሔር እኔ እግዚአብሔርን አውቃለሁ የሚሉ ሰዎችን አያውቅም አያውቅም። በልጁ በክርስቶስ ኢየሱስ በኩል ከሆነ ያ ሰው እግዚአብሔር ይቀበላል። በልጁ በኢየሱስ በኩል ካልሆነ ግን በሌላ በኩል መጥቶ እግዚአብሔርን አውቃለሁ ብል እግዚአብሔር ያ ሰው ደግሞ አያውቅም ማለት ነው። አዎ፣ ስለዚህ እግዚአብሔርን አውቃለሁ ብቻ ምንም አያዋጣልንም። ኢየሱስን ካወቅነው እግዚአብሔርን አውቃለሁ ማለት ብቻ ምንም አያዋጣልንም። እግዚአብሔርን ካወቅነው ኢየሱስን ማወቅ አለብን። ኢየሱስን ካወቅነው ደግሞ እግዚአብሔርን ማወቅ አለብን። አባትና ልጅ መለየት የለብን፣ አንድ ናቸው ማለት ነው። መንፈስ ቅዱስም በእነሱ መካከል አለ ማለት ነው። ስለዚህ እግዚአብሔርን አውቃለሁ እያለን ኢየሱስን ክደን ነገ መጨረሻችን እንዳይበላሽ፣ ኢየሱስን አውቃለሁ እያለን ደግሞ አብን ክደን መጨረሻችን እንዳይበላሽ። አንዳንድ ሰዎች ኢየሱስን ያውቃሉ፣ አብን ደግሞ እግዚአብሔርን አያውቁም። በጣም ግርም ይለኛል አንዳንድ ጊዜ በእውነት እግዚአብሔርን ያውቃሉ፣ አንዳንዶች ደግሞ ኢየሱስም አያውቁም። መንፈስ ቅዱስ ደግሞ በመካከላቸው ያለው ጭራሽ የማያውቁ አሉ። ስለዚህ ወገኔ መንግስት ሰማይ መውረስ የምንችለው አብን ስናውቅ፣ ወልድን ስናውቅ፣ መንፈስ ቅዱስን ስናውቅ፣ እነዚህን ሶስቱም ጠቅለል አድርገን አንድ አምላክ ስንል ያኔ መንግስት ሰማይ ያንቺ፣ ያንተ፣ የኔ ነው ማለት ነው። አሜን።
ኢየሱስ ጌታ ነው። ከሞት የተነሳ፣ ሞቶ ከሞት የተነሳ ኢየሱስ ዛሬም ይፈልገናል። ትላንት የሰራነው ኃጢአት፣ በደል፣ መተላለፍ በክርስቶስ ኢየሱስ ደም ይደመሰሳል። ስለዚህ ወደ ኢየሱስ ኑ። ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ይሁን። ነገ እስክንገናኝ ሻሎም።